ሶስቱም የዓለም ጦርነቶች ትንቢት ተነግሮላቸዋል። ታውቃላችሁ። እንኳን በቤተ ክርስቲያን ኖስትራዳመስ የሚባል አንድ የ French poet 15ኛው ክፍለ ዘመን ላይ የነበረ ጽፏል። አሁን ቅርብ ጊዜም አንድ የዚህ የብራዚል ነው የምናምን ዜጋ The Living Nostradamus የሚሉት አለ። እሱን ትቼ የሃይማኖት አባቶች ለምሳሌ ያሉታል። አሁን ለምሳሌ ይሄ የሶስተኛው የዓለም ጦርነት በጣም ቅርብ እንደሆነ የኮስሞስ የሚባል ከ100 ዓመት በፊት የነበረ አባትና አሁን ቅርብ ጊዜ ደግሞ እዚህ ግሪክ Mount Athos ያሉ እነ Saint ፓይሲዮስ የሚሏቸው ትልልቅ አባቶች ከ40 ዓመት በፊት ተናግረው ነው። ለምሳሌ እነሱ በተናገሩት ትንቢት የእነሱ ዝርዝር ነው። መጀመሪያ ይመጣል ያሉት የሶሪያ ጦርነት ነው። ለምሳሌ የሶሪያ ጦርነት ተከሰተ። ሁለተኛው የዩክሬንና የራሽያ ጦርነት ነው። ይኸው አሁን ያለንበት ነው። ሶስተኛ ኢራንና እስራኤል ነው። እሱም አሁን እያየነው ነው። አራተኛና የመጨረሻው ምልክት የሚሏት ቱርክና ግሪክ ናት፣ አሁን ያልተፈጸመችው። እና የእሱ ራሱ ዝርዝር ነው። አሁን ከኤርዶሃን በኋላ immediately ቱርክ ግሪክን ትመታለች። የ6 ማይል የቦታ ልዩነት አላቸው። በነገራችን ላይ ሚዲያዎች በደንብ አድርገው ጠይቀዋቸዋል እነዚህን የግሪክ አባቶችን። አሁን ቅርብ ጊዜ እኔ አንድ ሁለት ጊዜ interview ዎቻቸውን አይቻለሁ። እና አሁን ሁኔታዎቹን ስናያቸው ሁሉ በጣም የሚገርም የሚገርም ምልክቶች ናቸው የምናየው። የዚህ አሁን ራእየ ዮሐንስ ላይ ያልነው የዚህ የአርማጌዲዮን ጦርነትን በተመለከተ እንግዲህ ተመልከት። እና አሁን ከዛ በኋላ እነሱ የሚሉት እስራኤል የኢራንን ኒውክለር ትመታለች። ያኔ እነ ራሽያና እነ ቻይና በዛኛው በኩል ሆነው፣ ምዕራቡ ደግሞ በዚህኛው በኩል ሆኖ ጦርነት ይመጣል ነው የሚሉት። እና እዚህ ግሪክ ራሱ አሁን ቱርክ የሚባለው ሀገር ከሶስት ይከፋፈላል ነው የሚለው። ያው ቱርክ ከግሪክም ከአርመንም ከሲሪያም ከ Minor Asia ወስዶ አይደል ቱርክ የሚባል ሀገር የተቋቋመው? እና አሁን very soon ሩሲያ ናት ቱርክን የምትመታው በነገራችን ላይ። ምክንያቱም አይታችሁት እንደው የዩክሬን ጦርነት ሩሲያ በላይኛው በኩል በረዷማ አካባቢ አይደለ እና ይሄ long winter ስላላቸው በረዶ ስለሚሆን ወደ ሌላ ዓለም መገናኘት አይችሉም። የሚገናኙበት Black Sea ብቻ ነው። Black Sea ቦስፎረስ ደግሞ በቱርክ ቁጥጥር ስር ነው ያለችው። እና እሱን አሁን ይሄኛውን የኔቶ አባል ምናምን ስትሆን almost እንደ ኢትዮጵያ landlocked የመሆን እድል ነው ያላት እንትና ራሽያ በሆነ እሱን አልፈቅድም ነው የራሽያ ጦርነት። እና አሁን ቱርክ ከነሱም ጋር ይሰራል በዚህ አሜሪካ ክዶኛል በሚል የሚመጣው ከኤርዶሃን በኋላ pro Western ይሆናል ነው የሚሉት ትንቢቱ ራሱ ማለት ትንቢታቸው። እና የዛ ጊዜ ሩሲያ ወደ Middle East እሻገራለሁ ስትል ለዚህ ጉዳይ አላሳልፍም ይላሉ። እና ቱርክን ትወጋታለች። ስለ ቱርክ በጣም ዝርዝር ነው ያለው። ለምሳሌ አንድ ሶስተኛ ህዝቡ በጦርነት ያልቃል ይላሉ። አንድ ሶስተኛው ተጠምቆ ኦርቶዶክስ ክርስቲያን ይሆናል ይላሉ። አገሪቱ ትፈርሳለች። ቱርክ የሚባል ሀገር አይኖርም። ለምሳሌ የግሪክ part የነበረው ይሄ ኢስታንቡል ቆስጥንጥንያን ይዞ ወደ ግሪክ ይሄዳል። የአርመን part የነበረው ወደ አርመን ይሄዳል። የሶሪያ ይሄ ነው። አሁን አይታችሁ እንደሆነ ቱርክ እነማንን የሶሪያ አማጽያን የኩርድስታን የሚታገሉትን ትቃወማለች። እና ኩርዶች ደግሞ ከሶሪያም ከኢራቅም ከቱርክም ያለውን መስርተው ኩርድ ሆነው ነው መውጣት የሚፈልጉት። በጣም እኔ ሳየው ያስፈራኛል። ትንቢቱና አሁን የጦርነቱ እንቅስቃሴ ስታየው በጣም እየተጠጋ ነው ያለው። እና እነሱ ትንቢት ከሆነ 4 ዓመት የማይበልጥ ጊዜ ነው ያለው። እና ይሄ የእግዚአብሔር ቃል የተነገረው አንደኛ አይቀርም። ይሄ በህዝብ በህዝብ ላይ፣ መንግስት በመንግስት ላይ። እና አሁን የምዕራቡ ዓለም የሚኖረው አበሻውም እንዳይዘናጋ ማለት እዚህ ሀገር እኮ የምግብ ችግር የለም ይላል። የምግብ ችግር እንዲፈጠር ማድረግ እግዚአብሔር ይቸግረዋል እንዴ? እንዲህ ሰው ይገርመኛል እኮ። አይ እዚህ ሀገር እዛ አፍሪካ ይሆናል እንጂ አይምሰል። እንዲያውም አፍሪካ የዛ ጊዜ የሚበላው ላያጣ ይችላል። ልክ እንደ ኮቪድ እኮ ነው የሆነው። አሁን ኮቪድ አፍሪካ ኢትዮጵያ ትዝ ይላችኋል፣ 28 ሚሊየን ሊሞት ይችላል አሉ። የሆነው ግን በግልባጩ ነው። እና አንዳንድ ጊዜ መዓት ሲመጣ ሰዎች በዚህ ሀገር infrastructure እና በዚህ ሀገር ስልጣኔ ምናምን እንደሚገምቱት አይሆንም። በነገራችን ላይ ትንቢት የተነገረው ነው ለዛ። ምክንያቱም ሰዎች በጣም ከእግዚአብሔር ይልቅ ባለው system የመታመን ይሄ rely የማድረግ እንትናቸው ዝንባሌያቸው ከፍተኛ ነው። ያ ያሉና ምንም በቃ granted ነው የሚመስላቸው፣ ምንም እንዲህ የማይሆን ምናምን ማለት ነው። Imported ሆነው እንደሚበሉ እንኳን አያውቁም። በነገራችን ላይ በዚህ ሀገር ያለው ብዙ ሰው እንዲህ ለጦርነት ሲነሳ import ሁሉ እንደሚቆም የሚያውቁ አይመስለኝም። አንዳንድ ጊዜ እውነቱን ለመናገር ማለት for granted እንደዚህ እኮ አይደለም። የሆነ ከሰማይ የሚወርድ መና እንኳን ይቆማል እኮ እግዚአብሔር ሲፈቅድ እኮ ምንም እንትን የለው። እና ትንቢቱ ለዚያ ነው። በነገራችን ላይ ይዘናጋል ሰው፣ መብሉ አገሬ ነው እንጂ በቃ እንደዚህ ነው መብሉ። ኧረ እግዚአብሔር ገነት ማለት አሜሪካ ነው የሚል ሰው ገጥሞኝ ያውቃል። ለምሳሌ የምን መልአከ ሰላም ይኖርበትም ማለት ነው። Living ሲኦል እኮ ነው አገሩ ብታየው። አሁን ምንድን ነው ምልክቱ ብትለኝ አንድ ሰው ሳያቋርጥ የሚበላበት ሀገር እንዴት ገነት ሊሆን ይችላል? እንዴ በግልባጭ እኮ ነው። ያ የገነት ምልክት እንዴት ሊሆን አየው? የክርስቲያኑ አስተሳሰብ እንዴት twisted እንደሆነ፣ ገነትን ከመብል ጋር፣ ከምቾት ጋር፣ ከመጠጥ ጋር ከመኪና ከቤት ጋር እንዴት እንዳገናኘው አየኸው? እነዚህ እኮ የኩነኔ ምልክቶች ናቸው እንጂ የጽድቅ ምልክቶች አይደሉም፣ እውነቱን ለመናገር ማለት ነው። ምክንያቱም መጽሐፍ ቅዱስ ላይ እኮ ያለ ነው። እሺ።
ትክክል ነው።
አላዛርና ነዌ፣ ነዌ ዕለት ዕለት እየተመቸው ይኖር ነበር እኮ ነው የሚለው። እንዴ፣ የነዌ ኑሮ እኮ የሲኦል ምልክት ነው። የአላዛር ኑሮ እኮ ነው የጽድቅ ምልክት። እና ሰዎች በነገራችን ላይ አያስተውሉም። የቱን ለምን መጠቀም እንዳለብን አናቅም በነገራችን ላይ። እና ራሱ እንደዛ ሲባል ሰው ሁሉ እውነት ነው የሚመስለው። በቃ ገነት እኮ ይሄ ነው ዛፉ ምን። ኧረ እባካችሁ ስለ እግዚአብሔር ብላችሁ ገነት እንደዛ አይደለም። ገነት የአላዛር ህይወት ነው በነገራችን ላይ። አሁን ሰላም ያለው ማን ነው ልንል እንችላለን። ሰላም ያለው እኮ አላዛር ጋር ነው። አላዛር እኮ ያን ለምን እንደሚቀበለው ያውቃል። በደስታ ነው የሚቀበለው። አላዛር እኮ መስቀል እየተሸከመ እንደሆነ ያውቃል። ክርስቶስ በውስጡ እንዳለ ያውቃል። እጅግ ፍጹም ማይናጋ ሰላም እንዳለው እኮ ያውቃል። ገነት መንግስተ ሰማያት ማለት በነገራችን ላይ እሷ ናት። ያቺ ህይወት ናት። ራሷ ኑሮዋ ገነት ነች። እና እኛ ሰይጣን ስለ ገነት ራሱ ሌላ ትርጉም ሰጥቶናል። በጣም ይገርማል። ስለ ጽድቅ፣ ስለ ምቾት በጣም ምናምን። እና አሁን እግዚአብሔር ለዛ ነው ያለና ህዝብ በህዝብ ላይ፣ መንግስት በመንግስት ላይ ይነሳል፣ ራብም ይሆናል በምድር ሁሉ ነው የሚለው። ይኸው ለዚህ ላይ በምድር ሁሉ። ስለዚህ አሜሪካ ምድር አይደለችም፣ እንግሊዝ ምድር አይደለችም፣ አውሮፓ ምድር አይደለም። የማይቀር ነገር ነው። በነገራችን ላይ ሰዎች ለተሻለው ነገር መዘጋጀት አለባቸው። የምንመካበት ይሄ የምንተማመንበት የዚህ ሀገር አሰራርና system እግዚአብሔር በመጣ ቀን አያድንም፣ በእርግጠኝነት አያድንም፣ አያድንም። ይሄ ቴክኖሎጂው ምናምኑ እና እልቂቱ። እና ክርስቲያኖች ጥሩ ነው ያነሳችሁት፣ እውነት እግዚአብሔር ይስጥልን ሁለታችሁንም። ማቴዎስ 24 ዛሬ እንዲያውም ልናስታውሰው የሚገባ ነው። ወቅቱም ይሰጠዋል። በደንብ ፊት ለፊታችን ጭንቅ፣ ጻዕር፣ መከራ ያለበት ነው። ግን መላከ ሰላም እንዳሉት እነዚህ የምጥ ጣር መጀመሪያዎች ናቸው የሚለው ገና ነው። ለዚያ ነው በኋላ እስከ መጨረሻው የጸና ግን እሱ ይድናል ይላል። ምክንያቱም እስከ ሞቱ ድረስ መጽናት አለበት አንድ ሰው። አሁን መከራ በዛብኝ ብሎ እንደዚህ ሆነ። ምክንያቱም ብዙዎች ሃይማኖታቸውን ይለውጣሉ ይላል፣ ሐሰተኞች መምህራን ይነሳሉ ይላል። ሁኔታዎቹን እየተረጎሙ ለሰው እንደ ፍላጎቱ እየሰጡ ተከታይ እያፈሩ እየተመገቡ እየተጠቀሙ የሚሄዱ መምህራን በጣም ብዙ ናቸው።
In each individual heart and throughout human history. Regardless of one's interpretation, Revelation's message remains a powerful one. The choices we make have consequences, and the fate of humanity hangs in the balance.
Nostradamus, the renowned French seer, penned his quatrains in the 16th century. These four-line verses are, well, famously enigmatic and have been the subject of countless interpretations over the centuries.
Many believe that Nostradamus predicted major events in world history, from the rise of Napoleon to the attacks of September 11th. But how much of this is accurate, and how much is mere coincidence?
In today's world, we see conflicts and tensions rising on multiple fronts. Some analysts believe these events align with ancient prophecies, suggesting a looming global conflict.
However, it's crucial to approach these claims with caution. While there are certainly parallels, we must consider the broader context and avoid jumping to conclusions.
As we examine current events, it's essential to distinguish between factual analysis and speculative interpretation. The shadow of war may loom, but understanding its true nature requires careful scrutiny. These ancient texts may hold. Are these prophecies warnings of impending doom, wisdom passed down through the ages, or merely echoes of past fears? As we navigate the complexities of our modern world, perhaps the true value lies not in the predictions themselves, but in the questions they inspire and the reflections they provoke.